ቀረሽበት እንጂ አልቀረብሽም። ሀይሚዬና እንግዲህ ብሩኬ ይህን ሳምንት በጣም ጥሩ ሁኔታ አይደሉም። እኛም እንግዲህ prank ይሁን እውነተኛ real ይሁን እያልን ሁላችንም እየተወዛገብን ነበረ። እንደዚህ ከሆነ በዚህ በማይረባ ነገር ከተለያያችሁ በጣም ሁላችንም እናዝናለን ማለት ነው። እኔ እንጃ፣ እኔ ሀይሚዬ በጣም ደስ የምትል የሁላችንም አርአያ ትሆናለች ብዬ የምጠብቃት ልጅ በጣም ብቻ ደስ ትላለች። እና እንደገና ደግሞ ሀይሚዬ የማንንም ቤት ያንኳኳች፣ ማንንም subscribe ያሳደገች፣ የሁሉም እንደዚህ YouTuber ኦችን የምታዩቸው የሀይሚ እጅ አለበት፣ ያው አሻራዋን ጥላለች ብዬ አስባለሁ። ግን ብሩኬ አንተ እንደዚህ ከሆነ በጣም ነው ሁላችንም የምናዝንብህ ማለት ነው። ግን prank ከሆነ ደግሞ ሶስት ቪዲዮ ሁለት ቪዲዮ ምናምን ነገር በቂ እኮ ነበረ። አንደኛ audience ኦቻችሁን ያው ታስቀይሙናላችሁ። በጣም ሀይሚን ሁላችንን የምንወዳት። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬም እንግዲህ በሀይሚ መጥቻለሁ። ሀይሚዬና ቡራ እንግዲህ ይህን ሳምንት እያያችሁ ነው። ፍፄ የሚባል ልጅ እንግዲህ መጥቶ ብሩኬ አይሆንሽም፣ ብሩኬ ሌላ ሴት አለው፣ አንቺ ደግሞ እኔ ነኝ የማፈቅርሽ፣ እኔ ነኝ የምገባሽ ምናምን ነገር ብሏት ነበር ማለት ነው። ብሩኬም እንግዲህ ያው መልስም እየሰጠ ነው ለራሱ እየወጣ። ትናንትናም እንግዲህ በጥፊ ሲመታ አይተነዋልኝ። ያንም ካነጋገሩና ያው አይፈረድባትም በጥፊ ብትመተውም ይህም ሲያንሰው ነው። ለምን ብትሉ ሀይሚዬ እኔ እንጃ ማንም ማንም ሰው እንዲናገራትም አንፈልግም። ለምን በጣም ቅመም ደስ የምትል ለሁሉ ሰው አርአያ የሆነች የሁሉ ሰውን ቤት አንኳኩታ ከዚያም ሲጋብዟት እሺ ይሄም ሲጋብዛት እሺ እያለች የሁሉን ሰው subscribe አሳድጋለች ማለት ነው። እና ስለዚህ ሀይሚዬ መታችን ብላችሁ ሀይሚዬ ተናገረችን ብላችሁ ማንም ቀና ብሎ እንዲያት አንፈልግም። ለምን በጣም ጎበዝ ናት። በጣም ብዙ ህልም አላት። ህልሟን ለማሳካት ደፋ ቀና ትላለች። ከብሩኬ ጋር እንግዲህ እንዳለችው በጣም ብዙ ነገሮች አውርተዋል። ትልቅ ደረጃ ለመድረስ እንደገና እንዳለችው ደግሞ ሴቶች በ text ም ሆነ በምንም ሆነ ታስፈራሩኝ ያላችሁ እንኳን ደስ አላችሁ ብላለች ማለት ነው። አዎ እውነት ከሆነ እንኳን ደስ አላችሁ። እሷ ቀረችበት እንጂ ማለቴ እሱ ነው እንትን ያላትኝ አይደለ ብሩኬ እንኳንም እኔ እንጃ ብቻ አላውቅም ቀረሽበት ያው ቀረችበት ነው እንጂ እሷ ያኔ ሌላ ሰው ነገ ጠዋት ታፈቅራለች። ለምን ቆንጅዬ ናት፣ በጣም ደስ የምትል ስነ ስርዓቷ ለወደፊት አለማዋ የምትተጋ ልጅ ናት። ግን ብሩኬ እውነት ከሆነ ይሄ ነገር እኔ በጣም ነው የማዝን በራሴ በጣም ምንም ምንም ነገር ልናገር አልችልም። ቲክቶከሮችም ደግሞ እንግዲህ በዚያ የራሳቸውን እንትን እያሉ ነው እና ሀይሚም እንዳለችው አዎ ወንድን አትለምኑ ማለት ነው። ወንድ ሲለምን ኧረ ቢስሚላህ አትለምኑ፣ ራሱ ለምኖ ራሱ እንደዚህ ሲያፈቅራቸው እንጂ ወንዶችን እንደዚህ ስታፈቅሯቸው ምናምን ነገር እንደዚህ ካፍንጫቸው ነው የሚደርስና ኩራታቸው። ስለዚህ ለወንድ ልጅ እንደዚህ ቀብረር ስትል ነው ደስ የሚለው። ለማንም ለማንም ወንድ እንደዚህ ቀብረር በሉባቸው። ደግሞ ወንድ ቢሄድ ወንድ ይመጣል። አስር ታሰልፍ ያለሽ ተማሪ ነሽ፣ ትምህርትሽን ተማሪ፣ ጎበዝ ነሽ። እኛ ካንቺ በጣም ብዙ ሰው እንዳላስል ዩቱበሮች በሙሉ በሙሉ ቅመምዬ ነው የሚሉሽ። ኮረሪማዬ እኔ ራሴ ኮረሪማ ቅመም ነው ምላት እንጃ ደስ ትለኛለች። በቃ ክሽንሽንሽን ያለች አትቅለበለብ የሆነ እንደሌላ ሴት ብቻ እንደዚህ ቅልብልብ ያለ ነገር የላትም። በጣም ስነ ስርዓት አላትና ብሩኬ እውነት ይሄ ነገር እናንተ እውነት ካረጋችሁት እኔ እንጃ ብቻ ምን እንደምላችሁ እንግዲህ አላውቅም። ሀይሚዬም ያው ክፉ ቃላቶች ነገር አልተናገረችም። ዛሬ እንግዲህ የመጨረሻ ቪዲዮ ነው ብላለች እና ብሩኬም አንተም ተሎ ብለህ መልስ ስጥ ማለት ነው። ይሄ ነገር prank ከሆነ ሶስት ቪዲዮ አራት ቪዲዮ ሰርታችሁ እኮ prank ነው። አዎ prank ን መመለስ አለብህ። ባለፈው እሷ prank አድርጋለች። ቢሆንም ግን የሀይሚ prank ያደረገችው ብዙም ይሄን ያህል እንትን አላለም። ወደ አራት አምስት ስድስት ቪዲዮ ምናምን ነገር አልተመላለሳችሁም ማለት ነው። እና ብቻ እንግዲህ እስቲ እናንተ አስተያየታችሁና ምን እንደምትሉ comment ስር አስቀምጡልን። እኔ ብቻ ዛሬ ሀይሚዬ ቅመም አዎ አታልቅሽ። ለማን ብለሽ የምታለቅሽ? ለማን አባቱ ብለሽ የምታለቅሽ? አንድ ብለሽ ደግሞ ለሱ ደግሞ ጥሩ ህይወት እመኝልሃለሁ እንዲህ እመኝልሃለሁ። ሀላስ በቃ ከተለያያችሁ ተለያያችሁ ነው። እንደዚህ እንደዚህ ነገር ምንም ነገር አያገባሽም። በቃ ስለሱ ታዩ ይሄድ እሱ ነው የሚጎዳ። አንቺ ምንም አትጎጂም። ነገ ደግሞ ሌላ ታመጫለሽ አብሮሽ የሚሰራ ያው ብሩክ ያው እኛም ሁላችንም እንላለን ማለት ነው። ለምን መሰላችሁ? ብሩኬ ለሀይሚ በጣም ትልቅ ቦታ አለው እያልን ለሀይሚ ብሩኬ በነገራችን ላይ በጣም ትልቅ ቦታ አለው። በጣም ብዙ ቦታዎችን አዝናንቷታል። ቢያዝናናትም ደግሞ ለሀይሚ ሲያንስባት ነው እንጂ አይበልጥባትም ማለት ነው። ምን መሰላችሁ? ብሩኬን የዛሬ 8 ወር 7 ወር ምናምን አካባቢ እናውቀዋለን እይተው እንዴት እንደሆነ፣ ከ40,000 ከ30,000 ከ20,000 ምንም አይዘልም። አሁን እኮ በጣም ነው የሚታይለት። እና ሴቶችም እንግዲህ ደግሞ እሷ ብሩኬ እንዲው እውነት እነሱ ልጆች ተመልሰው እናንተ ለሀይሚ text የምታረጉ ልጁን ልቀቂ፣ እንደዚህ በይ እንደዚህ በይ፣ እንዴ ምን ሆናችሁ ነው? እናንተ መሰልን እያፈቀራችሁት እኮ ከሰው ሀገር ሆናችሁ ነው። ሀይሚ ከሱ ጎን ናት ሁሌ አይደለ? እና ስለዚህ ለምንድነው የምታስፈራሯት? ምን አደረገቻችሁ? እነሱ ሁለቶች እኮ ይዋደዳሉ ያው ብላችኋለች። እኔ እና እሱ ካልተገናኘን እንኳን ደስ አላችሁ። እኔ ለማንም ለማንም አላለቅስም። እሱ ብቻ አላማውን እንዲያሳካ ፈልጋለሁኝ። ሀይሚዬ ደግሞ ታበዣዋለች። አሳካ አላሳካ አንቺ እንደዚህ ተጠቅሞብሽ ከሄደ በኋላ ስለ እሷ ምንድን ቤት ነሽ ማለት ነው። በቃ ከተለያያችሁ በኋላ ምንም ነገር ስለሱ አንድም ነገር አላነሳም እንዴ ምን ማለት ነው? ሀይሚዬ ከበፊትም ጥንካሬ አለሽ። አሁንም እንግዲህ ያን ጥንካሬሽን የበፊቱን ሳታለቅሽ ከትምህርትሽ ጋር እየተማርሽ ጠንከር ብለሽ ቪዲዮሽን ከ2 ቀንም ሆነ ከ3 ቀንም ሆነ ለ audience ኦችሽ ያው ማቅረብ አለብሽ ማለት ነው። መጥፋት ሳይሆን በቃ እሱም በራሱ በግል ከፍቅረኛው ጋር ይስራ፣ አንቺም በራስሽ የምትፈልጊውን ሰው ይዘሽ መስራት ትችያለሽ ማለት ነው። እና እንግዲህ ቤተሰቦች ሁላችንም በጣም አዝነናል። እንግዲህ በጣም ያሳዝናል። Prank ከሆነ እንግዲህ ተሎ ንገሩን፣ ሆዳችን አይቁረጠን እና አይዞሽ ጠንክሪ። እንግዲህ ያው አንዳንዴ የሚባባሉ አባባሎች አሉች እና ወንድና ጉንፋን መቼም ያው ጠፍቶ አይጠፋም አይደለም። አንዴ ወንድና ጉንፋን ጠፍቶ አይጠፋም። ሁለተኛ ደግሞ ወንድና እንቅልፍ አይጠፋም ይባላል። እንቅልፍ ያኔ ብቻ በሰአታችን እንተኛለን። እሷም ደግሞ እንግዲህ ባልም ሆነ ፍቅረኛም ሆነ ከመጣ ያኔ ከፈለገች አታጣም እንደማለት መሰለኝና እንደዚህ ይመስለኛል። እና ቤተሰቦች እንግዲህ ብቻ ወላሂ በጣም ነው አዝኛለሁኝ። ብዙዎቻችን እንግዲህ እውነት ነው ብለን አምነናል። እነሱ ግን እንግዲህ prank ይሁን እውነተኛ ይሁን ምንም ሊያሳውቁን አልቻሉም። ሀይሚዬ እንግዲህ ምንም አልልሽም፣ ጠንከሪ፣ አብሽሪ እና ስትናገሪ በጣም አስተዋይ ነሽ፣ በጣም እርጋታ አለሽ። እኔ እኮ ደስ የሚሉ ማለት ነው የጋሽዬ ልጆች እንጃ በዝምታ ገዳይ ናቸው። ወንዶቹ ሴቶቹ በጣም ጎበዞች ናቸው። በጣም ስነ ስርዓት እና ከምርጥ ቤተሰብ እንደወጡና ከምርጥ ቤተሰብ እንግዲህ እንደተፈጠሩ ሁላችንም እናውቃለን። በጣም ስነ ስርዓታቸው በጣም ነው የሚገዛኝ። እና ቤተሰቦች እንግዲህ ሀይሚዬና ቡራ ያው እንሻላህ አይለያዩም ብዬ እኔ ራሴ ተስፋ አደርጋለሁኝ። እንዴ እንዴት ነው እንደው በቀላሉ እንደዚህ ያን ሁላ ውለታ በቃ በአንዴ ብሩኬ ገደል ሊከተው? አታደርገውም። ብሩኬ አታደርገውም። ወደ ራስ ተመለስ፣ ወደ ራስ ተመለስ። ወደ ሌላ መንገድ ሳትሄዱ ተሎ ብላችሁ አሳውቁን። ተሎ ብላችሁ ለ audience ኦቻችሁ ይቅርታ ጠይቁና ወደ ስራችሁ ተመለሱ። ሀይሚዬም እንግዲህ ትምህርቷን ትማር፣ አትረብሻት። አትረብሻት ስልህ አዎ ምንም አልረብሽካትም፣ ቢሆንም ግን ለአንተ ማሰቡ ፍቅር አለ ምን አለ እንደዚያ እንደዚያ ነገሮች ያው ትንሽ ከበድ ይላል። እንግዲህ ምንም ማድረግ አይቻልም። ለዚህ ቤት አዲስ ከሆናችሁ subscribe፣ like ያደርጋችሁ አበረታቱና እወዳችኋለሁ። በቀጣይ እስከምንገናኝ አሰላሙ አለይኩም ወረህመቱላህ።